ሰላም ውድ አዲስ ፋክት ቤተሰቦች፣ የጥር 16 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በዛሬው ዕለት ሌሊቱን ታመዋል እየተባለ በስፋት ሲወራባቸው የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ቢሮአቸው አልታመሙም፣ ውሸት ነው ሲል ማስተባበሉ ይታወሳል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ዛሬ ከሰዓቱን መልእክት አስተላልፈዋል። ምን እንዳሉ እንዲሁም አነጋጋሪ ስለነበረው ፎቶአቸው የምንነግራችሁ ይሆናል። የብልጽግናው አቶ ታዬ ደንደአ ከየአቅጣጫው ለሚሰነዘሩባቸው ትችቶችና ሙገሳዎች ስለ እኔ አንዳንድ ነገሮች ሲሉ በሰጡት ማብራሪያ የመንግስት ባለስልጣን አይደለሁም ብለዋል። ምን ማለታቸው ይሆን? ባለስልጣን ካልሆኑ ታዲያ ምንድናቸው? በዝርዝር እንመለስበታለን። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ክስ እንዲመሰርቱ ምክር ተሰጥቷቸዋል። አቶ ተወልደ ክስ እንዲመሰርቱ የተመከሩት በማን ነው? ክስ የሚመሰርቱትስ በማን ላይ ነው? ለምንስ የሚለውን የምንነግራችሁ ይሆናል። ከሰሞኑ እጃቸውን መስጠታቸው ተገልጾ የነበሩት የህወሓት ጀነራሉ መኮንኖችን በተመለከተ ዛሬ አዲስ ነገር ተሰምቷል። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ወደ ድንበር ግቡ ብለውናል ያሉትና በኢትዮጵያ መንግስት ውሸት የተባለባቸው የሱዳኑ የሽግግር ምክር ቤት ፕሬዝዳንት ወደ ዩናይትድ አረብ ኤሚሬትስ መደወላቸውና ከጠቅላይ ሚኒስትሩ ጋር መነጋገራቸው ተሰምቷል። ምን አወሩ የሚለውን እነግራችኋለን። ውድ ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። በቅርቡ ለሀገር መከላከያ ሰራዊት እጃቸውን የሰጡት አራት የህወሓት የቀድሞ የጦር ጀነራሎችና መኮንኖች አዲስ አበባ ገብተዋል። አዲስ አበባ የገቡት አራት የቀድሞ ጀነራሎችና መኮንኖች ሜጀር ጀነራል መሐመድ እሾ ዘይኑና ብርጋዴር ጀነራል ሙልጌታ በርሄ፣ ኮሎኔል ገብረዋህድ ኃይሉና ኮሎኔል ገብረ እግዚአብሔር ገብረ ሚካኤል ናቸው። የህወሓት የጥፋት ቡድን በአገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት እንዲደርስ ሲወስን አብረው በመተባበርና በኋላም ህወሓትን በአገር መከላከያ ሰራዊት የመልሶ ጥቃት ሲፈጸምበት ሲከላከሉ እንደነበርም ተገልጿል። በመጨረሻም የቡድኑ ህልውና በመከላከያ ሰራዊት እንዲያከትም ሲደረግ ጥቃቱን መቋቋም ባለመቻላቸው ለሀገር መከላከያ ሰራዊት እጃቸውን ለመስጠት ተገደዋል። በዛሬው ዕለትም የሀገር መከላከያ ሰራዊት አባላት የጦር ጄኔራሎች ወደ አዲስ አበባ በመምጣት ለፌዴራል ፖሊስ አስረክበዋል። ዘገባው የኢቢሲ ነው። በኦሮሚያ ብልጽግና የህዝብ ግንኙነት ዘርፍ ኃላፊ የሆኑት አቶ ታዬ ደንደአ ከተለያዩ አቅጣጫዎች ስለሳቸው የሚሰነዘሩ አስተያየቶችን ያጠራልኛል ያሉትን ሀተታ በማህበራዊ ትስስር ገጻቸው ስለ እኔ አንዳንድ ነገሮች በሚል ርዕስ ስር ተከታዩን አስፍረዋል። አለመተዋወቅ ወደ ተሳሳተ ግምት ይወስዳል። ሚዛናዊ ለመሆን መተዋወቅ ጠቃሚ ይመስለኛል። በርካታ ወገኖች አስተያየትን ከማባከን ወይም የባከኑ አስተያየቶችን ከመሰንዘር ያድናል። አንዳንዴ በጽሁፎቼ ላይ ማንነቴና ሚናዬን ያላገናዘበ ብኩን አስተያየት ይሰነዘራል። ገሚሱ ለምን ስራ ትተህ ወሬ ታበዛለህ ይለኛል። ከፊሉ ደግሞ በጭብጨባ ሊደልለኝ ወይም በጸያፍ ስድብ ሊያሸማቅቀኝ ይከጅላል። ተጽፎ የተሰጠውን ይለጥፋል የሚል ወሬም ይሰማል። አንዳንዱ ታዞ ይጽፋል ይላል። በማያውቁት የሚቸገሩትን ከእንግልት ለመገላገል ትንሽ ማለት ጊዜው ይመስላል ያሉት አቶ ታዬ ከህሊናዬ ሌላ ዳኛ የሌለኝ እንደ ልቡ ነኝ። ጭብጨባ ምንም ቢበዛ አያሞቀኝ፣ ሚሊዮን ነቀፌታም አያሸማቅቀኝ። በገባኝ ልክ ለሰው ልጆች በአጠቃላይና ለኢትዮጵያውያን ደግሞ በተለይ መልካሙን ሁሉ የሚመኝ የብልጽግና ፓርቲ አባል ነኝ። በእኩልነት በነጻነትና በወንድማማችነት ከልብ ያምናለው። በወንድማማችነት ማዕቀፍ ውስጥ ግን ለኢትዮጵያና ለኢትዮጵያውያን ሲበዛ ወገንተኛ ነኝ ብለዋል። አክለውም ብልጽግናን የተቀላቀልኩት ለይስሙላ ወይም ለፖለቲካ ደላላነት አይደለም። በራዕዩና በእሴቱ በትክክል አምኜ በመደመር መንገድ የኢትዮጵያን ክብርና ሁሉን አቀፍ ብልጽግና ለማረጋገጥ ነው። አሁን በኦሮሚያ ቅርንጫፍ የአንድ ብልጽግና የህዝብ ግንኙነት ክፍል ኃላፊ ነኝ። ሶስት ግልጽ ስራዎች አሉኝ። አንደኛው የፓርቲን ፍልስፍና፣ ራዕይ፣ ተልዕኮ፣ እሴት፣ ፕሮግራም፣ ስትራቴጂና እቅድ በጽሁፍ ወይም በንግግር ለህዝቡ ማስተዋወቅ ነው። ብልጽግና በአጭር በመካከለኛና በረዥም ጊዜ ምን፣ ለምን፣ በምን እና እንዴት እንደሚሰራ ገልጻለሁ። ሁለተኛው ደግሞ ግብረ መልሶችን በመቀበል ብዥታ የፈጠሩ ጉዳዮችን ማጥራት ነው ብለዋል። ዜጎች አውቀው ብልጽግናን እንዲደግፉ ግንዛቤ ለመፍጠር እሰራለሁ። ሶስተኛው ፓርቲን ከፕሮፓጋንዳ ጥቃት መከላከል ነው። ከየትኛውም አቅጣጫ በፓርቲ ላይ የሚነዛውን የሐሰት ፕሮፓጋንዳ በምክንያት አጋልጣለሁ ብለዋል። የመንግስት ባለስልጣን አይደለሁም የሚሉት አቶ ታዬ ህዝብም ገና አልመረጠኝም፣ ብልጽግና ለሀገርና ለህዝብ ይጠቅማል በማለት ያስቀመጠውን ፕሮግራም በነጻ ፍቃድ አምኜ የምከተል አንድ አባል ነኝ ነው ያሉትም። ደግሞ እኔ ብልጽግና ስሆን ብልጽግና ግን እኔ አይደለሁም፣ ፓርቲ ሀሳብና ተቋም ስለሆነ።
ከግለሰቦች በፊትና በኋላም ሊኖር ይችላል። ፈጣሪ ኢትዮጵያን ይባርክ ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። ሱዳን አሁን የያዘችው አቋም የሱዳንን ብሔራዊ ጥቅም የሚጎዳ ነው ሲሉ ፕሮፌሰር ያዕቆብ አርሳኖ ተናገሩ። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህርና የአባይ ውሃ ጉዳይ ተመራማሪ ፕሮፌሰር ያዕቆብ አርሳኖ ሱዳን ወደ ኢትዮጵያ ድንበር በኃይል በመዝለቅ ምንጊዜም ቢሆን የሚቆጫትን ስህተት መስራቷን ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ አንስተዋል። የሱዳን መሪዎች የአካባቢውን ሰላም፣ ልማትና ጸጥታ በሚጎዳ መንገድ መራመድ የመጀመሪያቸው አይደለም። አሁን ግን እጅግ በጣም ተለዋጭ በሆነና ለሱዳን ሕዝብ በማይጠቅም አካባቢውን ወደ ውዝግብ በሚወስድ መንገድ ውስጥ መግባቱንም አመልክተዋል። በህዳሴ ግድብ ጉዳይ ላይ ሱዳን ወጥ የሆነ አቋም እንደሌላት፣ አቋሟ በየጊዜው የሚለዋወጥ መሆኑን የጠቀሱት ፕሮፌሰሩ አሁን እየሄደችበት ያለው መንገድና የያዘችው አቋም የሱዳንን ብሔራዊ ጥቅም የሚጎዳ፣ ዘላቂ ጥቅሟንም የሚያሳጣ እንደሆነ አስታውቀዋል። ኢትዮጵያ ሱዳን አሁን ከያዘችው አቋም እንደምትመለስ ተስፋ ታደርጋለች። ካልተመለሰች ደግሞ ጥቅሟን ሳታስነካ ሱዳን ውሳኔዋን እስክታስተካክል ድረስ የራሷን ዳር ድንበር አስረክባ በግዛቷ ውስጥ የሚገኘውን ብሔራዊ ጥቅሟን ታስከብራለች ብለዋል። ኢትዮጵያን የማዳከም ቋሚ ስትራቴጂ ይዘው የሚንቀሳቀሱ ኃይሎች እንዳሉ ኢትዮጵያ ጠንቅቃ ታውቃለች። ሱዳንም የእነዚህ ኃይሎች መሳሪያ ሆና ብዙ ጊዜ እንደማትዘልቅ ያመለከቱት ፕሮፌሰሩ የሱዳንን ብሔራዊ ጥቅም የሚያስከብርና ሱዳንን የሚያስከብር አስተዳደር እንደሚመጣ ተስፋ እናደርጋለን ብለዋል። ከ750 በላይ የቀድሞ የትግራይ ልዩ ኃይል፣ ህዝባዊ ፖሊስና ሚሊሻ አባላት ከተሃድሶ ስልጠና በኋላ ወደ የአካባቢያቸው ተመልሰው መደበኛ ህይወታቸውን ይመራሉ ተባለ። የህወሓት ቡድን በሰሜን እዝ ላይ የፈጸመውን ክህደት ተከትሎ በተደረገው የህግ ማስከበር ዘመቻ ወቅት በርካታ የቀድሞ የህወሓት ታጣቂዎች ለመከላከያ ሰራዊት እጃቸውን ሰጥተዋል። ከዚህም መካከል በአፋር ክልል አዋሽ አርባ በሚገኘው የደቡብ እዝ ማሰልጠኛ ማዕከል 764 የቀድሞ ልዩ ኃይል ፖሊስና ሚሊሻ አባላት በአደጋ ስጋት ስራ አመራር ኮሚሽን ድጋፍ የተሃድሶ ስልጠና ሲሰጣቸው ቆይቷል። የኮሚሽኑ ጽህፈት ቤት ኃላፊና የተሃድሶ ስልጠና አስተባባሪ አቶ ዘሪሁን ዘውዴ ለኢዜአ እንደገለጹት አብዛኛው ሰልጣኞች ከግብርና ስራ ላይ ተገደው ወደ ውጊያው የተሰማሩ አርሶ አደሮች እንደሆኑ ገልጸዋል። ከፖሊስና ሚሊሻ አባላቱ በርካቶች በጽንፈኛው የህወሓት ቡድን ጠባብነትና ተገፊነት እኩይ አስተሳሰቦች ሰለባ በመሆናቸው የተሃድሶ ስልጠና ማስፈለጉንም ገልጸዋል። የድንበር ውዝግብን ለመፍታት ሉዓላዊነት ያገናዘበ ዲፕሎማሲን ማጠናከር እንደሚያስፈልግ ተጠቆመ። ከሱዳን ጋር የተፈጠረውን የድንበር ውዝግብ እልባት ለማበጀት መንግስት የሀገር ሉዓላዊነትና ጥቅምን ከግምት ውስጥ ባገናዘበ መልኩ የጀመረውን የዲፕሎማሲ ጥረት አጠናክሮ ማስቀጠል እንዳለበት ተገልጿል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ ለኢፕድ እንደተናገሩት ሱዳን በአሁኑ ወቅት ወደ ኢትዮጵያ ድንበር የመከላከያ ኃይሏን ከማስጠጋቷ በላይ በርካታ የኢትዮጵያ ግዛቶችን የራሴ ግዛት ነው በሚል ተቆጣጥራለች። ከዚህ በተጨማሪም ንብረት የመዝረፍና ዜጎችን የማፈናቀል ተግባር መፈጸሟን የጠቆሙት ረዳት ፕሮፌሰር ይህም ሁለቱ ሀገራት ላለፉት 100 ዓመታት ሲገለገሉበት የነበረውን ስምምነት የጣሰ መሆኑንም አመልክተዋል። ሱዳን በወታደራዊና ሲቪል መንግስት መካከል የተቃረኑ ሀሳቦች ይዛ እየተናጠች መሆኗን ጠቁመው የወታደር ክንፉ ውስጣዊ ችግሮችን ወደ ውጭ በማድረግና ትኩረት ለማስቀየስ ብሎም በሀገሪቱ ውስጥ ያለውን የስልጣን ሽኩቻ ለማደላደል ከኢትዮጵያ ጋር በሚያዋስነው አካባቢ ድንበር ጥሶ መግባቱንና በድንበር አካባቢ ጦር ማስፈሩንም አስታውቀዋል። በትግራይ ክልል የተካሄደውን የሕግ ማስከበር ዘመቻ ተከትሎ በመቀሌ ከተማ ድጋፍ ለሚሹ ወገኖች ድጋፍ የአስቸኳይና የምግብ እርዳታ እየተደረገ መሆኑን የመቀሌ ከተማ ከንቲባ አቶ አታክልቲ ኃይለስላሴ ገለጹ። በትግራይ ክልል ጊዜያዊ አስተዳደር የመቀሌ ከተማ ከንቲባ አቶ አታክልቲ ኃይለስላሴ በከተማዋ ለሚኖሩና ከተለያዩ አካባቢዎች ተፈናቅለው ለመጡ 379 ሺህ አቅመ ደካሞችና አረጋውያን ድጋፍ ለማድረግ የሚያስችል ዝግጅት ተጠናቆ እርዳታ እየቀረበ ይገኛል ብለዋል። እስካሁንም ለ180 ሺህ ዜጎች ስንዴና ዱቄት እንዲሁም ለሕፃናት ደግሞ አልሚ ምግቦች መሰጠታቸውን ከንቲባው ገልጸዋል። የተቀሩት ድጋፍ የሚሹ ወገኖች ደግሞ በቀጣይ ቀናት ውስጥ እርዳታው እንደሚሰጣቸው አቶ አታክልቲ መግለጻቸውን ከኢትዮጵያ ፕሬስ ድርጅት የተገኘ መረጃ ያመለክታል።
አልቡርሃን ከዩኤኢ ምክትል ፕሬዚዳንት ጋር የስልክ ውይይት አደረጉ። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብደል ፈታህ አልቡርሃን ከተባበሩት አረብ ኤሚሬትሶች ምክትል ፕሬዚዳንት፣ ጠቅላይ ሚኒስትርና የዱባይ ገዢ ሼክ መሐመድ ቢን ረሺድ አልመክቱም ጋር የስልክ ውይይት አደረጉ። ውይይቱ የተደረገው ቡርሃን ደውለው ሲሆን በሁለትዮሽና ቀጠናዊ ጉዳዮች እንዲሁም በጋራ ተጠቃሚነት ላይ መክረዋል። አልመክቱም በውይይቱ ዩኤኢ ለሱዳን ሰላምና ደህንነት እንዲሁም ብልጽግና ጠንካራ ድጋፍ እንዳላት አስረግጠው ተናግረዋል። በአዲሱ አመራር ስር ወንድምና እህት ባሏቸው ሱዳናውያን የተያዙ ቀዳሚ ሀገራዊ ውጥኖች እንዲሳኩ ያላቸውን መልካም ምኞት ገልጸዋል ነው የተባለው። አልቡርሃን በበኩላቸው በኤሚራት መንግስት ስለሚደረግላቸው ድጋፍ በህዝባቸው ስም አመስግነዋል ሲል አላይን ኒውስ ዘግቧል። አቶ ተወልደ ገብረ ማርያም 157 መንገደኞችን ሕይወት ላሳጣው ለቦይንግ 737 ማክስ የቀረበውን ካሳ ውድቅ እንዲያደርጉት በሕግ አማካሪ ተጠየቁ። ከ2 ዓመት በፊት ተከስክሶ 157 መንገደኞችን ለገደለው ለቦይንግ 737 ማክስ በቦይንግ ካምፓኒ የቀረበው 244 ሚሊዮን ዶላር ካሳ እጅግ ትንሽ የሆነ ሲሆን ይህንን የካሳ መጠን መቀበል በገንዘብም በፖለቲካም ክስረት ነው ሲል የኢትዮጵያ አየር መንገድ ለዚሁ ጉዳይ የቀጠረው ቺካጎ የሚገኘው ዲሲሎ ሊቪት ጉትዝለር የህግ አማካሪ ድርጅት የአየር መንገዱን ስራ አስኪያጅ አቶ ተወልደ ገብረ ማርያምን በደብዳቤ መጠየቁን ሲያትል ታይምስ ዘግቧል። የህግ አማካሪው አቶ ተወልደ ድርጅታቸው በቦይንግ ላይ በአሜሪካ ክስ መስርቶ ብዙ ካሳ ሊጠይቅ ይገባል፣ ለአውሮፕላኑ መከስከስ ቦይንግ ሙሉ ለሙሉ ተጠያቂ ነው ብሏል በደብዳቤው። ለተጨማሪ ካሳ ዋናው ማስረጃም ፕሌኑ ለመከስከሱ ዋና ምክንያት የቦይንግ technical ሁለት ፓይለቶች ለበረራ መቆጣጠሪያው ሶፍትዌር በቂ መረጃ ለአየር መንገዱ ባለመስጠታቸው ነው። ይህን ጉዳይ ቦይንግም ያመነ ቢሆንም መጀመሪያ ላይ ግን አንዳንድ የቦይንግ ከፍተኛ ኃላፊዎች ችግሩን በኢትዮጵያ አየር መንገድ ፓይለቶች ላይ ለማላከክ ሞክረው ነበር። ይህም ወንጀል ነው፣ ከፍተኛ ካሳ ሊጠየቅበት ይገባል በማለት አቶ ተወልደን ክስ እንዲመሰርቱ ጠይቋል። አማካሪው ድርጅት እንዳለው ገለልተኛ የሆነ ተቋም ባጠናው መሰረት አየር መንገዱ 1.8 ቢሊዮን ዶላር ያላነሰ ገንዘብ በቦይንግ መከስከስና እሱን ተከትሎ ባሳረፋቸው ቦይንግ ማክስ ፕሌኖችና ተያያዥ ጉዳዮች አጥቷል። ሲያትል ታይምስ ለጉዳዩ ቅርበት አለው ብሎ በጠቀሰው ምንጭ ቦይንግ ከ500 እስከ 600 ሚሊዮን ዶላር ለአየር መንገዱ ለመክፈል ያቀደ ሲሆን ከዚህ ገንዘብ ላይ አብዛኛው ገንዘብ ግን ቦይንግ ፕሌኖችን በቅናሽና በረጅም ጊዜ ብድር ለአየር መንገዱ ለመስጠት ያለመ ነው ሲል ፊደል ፖስት ዘግቧል። ኢትዮጵያን በጠቅላይ ሚኒስትርነት እየመሩ የሚገኙት የዶክተር አብይ አህመድ ደህንነትን አስመልክቶ በማህበራዊ ሚዲያ የሚናፈሰው ወሬ የሐሰት እንደሆነ ሁሉም ሰው እንዲገነዘብ እናሳስባለን ሲል የኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት ዛሬ በይፋዊ ፌስቡክ ገጹ አሳውቋል። ጠቅላይ ሚኒስትር ጽሕፈት ቤት ይህንን ያለው ከሰሞኑ የሀገሪቱን መሪ በሚመለከት ታመዋል እየተባለ በማህበራዊ ሚዲያው ላይ እየተሰራጩ ያሉ የተለያዩ ወሬዎችን ተከትሎ ነው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከሰዓታት በፊት በራሳቸው ይፋዊ የፌስቡክ ገጽ ላይ ያለንን እምቅ ሀብት ተገንዝቦ ወደሚጨበጥ ተስፋ መቀየር የቆራጦች ተግባር መሆኑን ጽፈዋል። አክለውም በዙሪያችን ኢትዮጵያ የያዘችው እልፍ አላፍ እድሎች አሉ ያሉት ጠቅላይ ሚኒስትሩ የአዋሽ ብሔራዊ ፓርክም ከነዚህ አንዱ መሆኑን ገልጸው መልካም ዕለት ተመኝተዋል። በሌላ በኩል የጠቅላይ ሚኒስትሩን ደህንነት ያረጋግጣሉ የተባሉ ፎቶዎች ዛሬ አመሻሹን በስፋት ሲሰራጩ ተስተውሏል። ጠቅላይ ሚኒስትር አብይ አህመድ ሬንጀር ለብሰው በፎቶ ላይ ከሌላ የመከላከያ ሰራዊት አባል ጋር ታይተዋል።